ቸር እግዚአብሔር አምላካችን በድጋሚ የከበረና የተመሰገነ ይሁንልን። የምንማማርበት የትምህርት ርዕስ የሚሆነው ኦርቶዶክሳዊ ምስጢረ ተዋሕዶ የሚል ኃይለ ቃል ይሆናል። ሁላችሁም ትናገሩትና እግዚአብሔር እኔንም እናንተንም በዚህ ቃል ይመክረናል። ኦርቶዶክሳዊ ምስጢረ ተዋሕዶ እስቲ በሉ ሁላችሁም። ኦርቶዶክሳዊ ምስጢረ ተዋሕዶ ማለት ቀጥተኛ የሆነ የተዋሕዶ ምስጢር፣ የአንድነት ምስጢር ማለት ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በአስተምህሮቷ ተዋሕዶን በተመለከተ ሰፊ አስተምህሮ አላት። የአስተምህሮዋ ማዕከልም ነው። ምስጢረ ተዋሕዶ በምስጢረ ሥላሴ ውስጥም ይገኛል። በምስጢረ ሥጋዌ ውስጥም ይገኛል። በምስጢረ ቤተ ክርስቲያንም ውስጥ ይገኛል። በበለጠው በእነዚህ በስፋት ይነገራል። የተዋሕዶ ምስጢራት በሥላሴ አንድነትና ሦስትነት ውስጥ ይገኛል። በቃል ሰው መሆንና በሰው አምላክ መሆን በዚህም ውስጥ ይገኛል። እንዲሁም በምእመናንና በምእመናት አንድነት ውስጥም የሚገኝ የተዋሕዶ ምስጢር አለ። ስለዚህ በሦስቱ ተዋሕዶ የምስጢር ተዋሕዶ ከኔ ጋራ እግዚአብሔር ያስተምረናል። ተዋሕዶተ ሥላሴ የመጀመሪያው ነው። የሥላሴ ተዋሕዶ ወይም አንድነት። ሁለተኛው ደግሞ ተዋሕዶተ ቃል፣ የቃል አንድነት ወይም ተዋሕዶ። ተዋሕዶተ ቃል ምስለ ሥጋ፣ የሥጋ ከቃል የቃል ከሥጋ የተዋሃደው መዋሃድ። ሶስተኛው ተዋሕዶተ ምእመናን ወምእመናት፣ የምእመናንና የምእመናት ተዋሕዶ እነዚህ ናቸው። እንደሚታወቀው በቤተ ክርስቲያናችን ምስጢረ ሥላሴን የሥላሴን አንድነትና ሶስትነትን ስታስተምር አንድነትን በሶስትነት ሶስትነትን በአንድነት እንዳለ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በፍጹም እምነት ታስተምራለች፣ ትማራለች፣ ትተረጉማለች፣ ታመሰጥራለች። ይህንንም ታምናለች፣ ይህንንም ታሳምናለች። አንድነት በሶስትነት ማለት ደግሞ ተዋሕዶ በሥላሴ ሥላሴ በተዋሕዶ ማለት ነው። በሶስትነት ያለ አንድነት፣ በአንድነት ያለ ሶስትነት፣ ሥላሴ ሶስትነታቸውን አንድነታቸው ሳይጠቀልለው፣ አንድነታቸው ሶስትነታቸውን ሳይከፋፍለው አንድም ሶስትም በመባል ሲነገሩ ይኖራሉ። ይህንንም የሥላሴ አንድነትና ሶስትነት እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብላ አግኝታ የምትናገረው ሳይሆን የአንድነቱና የሶስትነቱ ባለቤት አንድም ሶስትም መሆኑን ገልጦላት፣ በስነ ፍጥረት ገልጦላት፣ በነቢያት ተናግሮላት፣ በሐዋርያት ሰብኮላት፣ በሊቃውንት ተርጉሞላት እርሱ ራሱ አንድም ሶስትም መሆኑን በአንድነትና በሶስትነት በመገለጥ አንድም ሶስትም ነኝ ብሎ ስለገለጠላት ስለነገራት ይህንን አንድም ሶስትም የሚለውን አስተምሮ ቤተ ክርስቲያኗ ታምናለች፣ ታሳምንበታለች። ስለዚህ ሥላሴን አንድም ሶስትም ብለን ስናምን በሥላሴ ውስጥ አንድነትና ሶስትነት አለ። ሶስትነት የምንለው የአካልና የስም የግብር ነው። አንድነት የምንለው ደግሞ የመለኮትና የስልጣን የፈቃድ የባህሪ ነው። የመሪነትና የገዥነት የመፍጠርና ይህን ዓለም የማሳለፍ ነው ሥላሴ። ስለዚህ ተዋህዶነትና ትስልስት አላቸው።
ትሥልስተ ሥላሴ ስንል የሥላሴ ሶስትነት ባልን ጊዜ የሥላሴ የገጽ ሶስትነት፣ የአካል ሶስትነት፣ የመልክ ሶስትነት፣ የግብር ሶስትነት፣ የስም ሶስትነትን ታስተምራለች። አንድ ባለች ጊዜ ደግሞ እንደገና አንድ መለኮት በእነዚህ በሶስቱ አካል ህልው ሆኖ ይኖራል ብላ ታምናለች፣ ታሳምናለች። ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንደምን ሊሆኑ ይችላሉ ብሎ ልብ ሊመረምረው ቃል ሊናገረው አይችልም። ነገር ግን እንደተገለጠልን መጠን፣ እንደተነገረን መጠን፣ እንደተማርነው መጠን ለሕሊና ያህል፣ ለእውቀታችን ያህል፣ ለእምነት ያህል ሥላሴን እንዲህ ሶስት እንዲህ አንድ ብለን እንማራለን፣ እንናገራለን። ቤተ ክርስቲያናችን ሥላሴ ሶስት ስለሆኑ ሶስት አምላክ ብላ አታውቅም። ሶስት አካል አለች እንጂ። ሶስት አካል ማለት ሶስት አምላክ ማለት አይደለም። ሶስት ስም ማለትም ሶስት መለኮት ማለት አይደለም። ሶስት ግብር ማለትም ሶስት ስልጣን ማለት አይደለም። አካልን ሶስት አለች እንጂ አምላክነትን ሶስት ብላ አታውቅም። እንዲሁም በብሉይዋም በሐዲሷም በሊቃውንቷም አስተምሮ ውስጥ እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ ነው ብላ ትናገራለች። አንዲት ሃይማኖት፣ አንድ ጥምቀት፣ አንድ አምላክ። ወአሐዱ እግዚአብሔር አብ ዘላዕለ ኩሉ ወእምኔሁ ኩሉ ውስተ ኩሉ፣ ሁሉ ከእርሱ የተገኘ ሁሉ በእርሱ የሆነ አንድ አምላክ ብላ በሐዲስ ኪዳንም በመልእክቷ ትመሰክራለች። አንድ አምላክ ብላ ትናገራለች እንጂ ሶስት አምላክ ብላ አታውቅም። ሶስት አምላክ ባዮችንም ትቃወማለች። ሶስት አምላክ ብላ አታስተናግድም። በሊቃውንት አስተምህሯም እንዲህ ብላ ትመሰክራለች። አምላክ ውእቱ አብ፣ አብ አምላክ ይባላል፣ ወልድም አምላክ ይባላል፣ መንፈስ ቅዱስም አምላክ ይባላል ይላል ቅዱስ ባስልዮስ ዘቂሳርያ። ወኢይትበሃሉ ሰለስቱ አማልክት አላ አሐዱ ውእቱ አምላክ። ነገር ግን አብንም አምላክ ብለን ስለተናገርን፣ ወልድንም አምላክ ብለን ስንናገር ሰምተህ፣ መንፈስ ቅዱስንም አምላክ ስንል ሰምተህ ሶስት አምላክ የምንል እንዳይመስልህ። ወኢይትበሃሉ ሰለስቱ አማልክት፣ ሶስት አማልክት አይባሉም። አላ አሐዱ ውእቱ አምላክ፣ አንድ አምላክ ብለን እንናገራለን እናምናለን እንጂ ትላለች ቤተ ክርስቲያኗ። ሶስት አካል ማለት ሶስት አምላክ ማለት አይደለም። ይህንን ሁሉም ሊረዳልን ይገባል። ሁሉም ሊያውቅ ይገባዋል። አካልን ሶስት ማለት አምላክን ሶስት ማለት አይደለም። አምላክነት በሶስትነት ውስጥ ያለ አንድነት ነው። አሐቲ አምላክነት፣ አንዲት አምላክነት በሶስት አካል ውስጥ አለች። በአካለ አብ ውስጥ፣ በአካለ ወልድ ውስጥ፣ በአካለ መንፈስ ቅዱስ ውስጥ ያለች አንዲት መለኮት፣ ወአሐቲ መለኮተ ሥላሴ ውስተ ሰለስቱ አካላት፣ አንዲት የሥላሴ መለኮት በሦስቱ አካላት፣ በአካለ አብም በአካለ ወልድም በአካለ መንፈስ ቅዱስም አለች። አንዲቷ ባህሪ፣ አንዲቷ መለኮት ሦስቱን አካላት ታገናዝባለች። ስለዚህ አንድ ፈቃድ ትላለች፣ አንድ ስልጣን ትላለች፣ አንድ ባህሪ ትላለች፣ ሶስት አካል ትላለች። ስንት አካል ብላ ታምናለች? ሶስት አካል ብላ ታምናለች። በሥላሴ ምስጢር ውስጥ ይሄንን ሊቃውንቱ እንዲህ ይገልጡታል። ታላቁ ሊቅ ፊላታዎስ የተባለ የቤተ ክርስቲያናችን ኮከብ በሃይማኖተ አበው ላይ ይህንን ሲገልጥ 105 ላይ፣ ምዕራፍ 105 ላይ እንደዚህ ይላል። እስመ ተዋሕዶተ አምላክነ ይከውን በሰለስቱ አካላት ወሰለስቱ ገጻት አለ። የአምላካችን ተዋሕዶ ወይም አንድነት በአካላትና በገጽ ሶስት ይባላል። የአምላካችን ተዋሕዶ በገጽና በአካል፣ በእነዚህ ይቺ ተዋሕዶ አንድነት በዚህ ህልውት ሆና ትኖራለች። ተዋሕዷ በሦስቱ አካላት። ተዋሕዶተ አምላክ የአምላካችን አንድነት በሦስቱ አካላት በሦስቱ ገጻት አለ፣ ይኖራል፣ ህልው ሆኖ አለ ካለ በኋላ ምስጢረ ሥላሴ ይትከፈል ወኢይትከፈል፣ ምስጢረ ሥላሴ ይከፈላል፣ ነገር ግን አይከፈልም። ይትከፈሉ በአካላት ወበገጻት ወኢይትከፈሉ በመለኮት። ምስጢረ ሥላሴ ይለያል፣ ነገር ግን አይለይም። ምስጢረ ሥላሴ ይከፈላል፣ ነገር ግን አይለይም። ይለያል፣ አይለይም። ይከፈላል፣ አይከፈልም። ይትከፈሉ በአካላት ወበገጻት፣ በአካላትና በገጽ ይለያሉ፣ ይከፈላሉ። ዳግመኛ ደግሞ አይለዩም፣ አይከፈሉም። እየሰማችሁ ነው? ምስጢረ ሥላሴ ይለያል፣ አይለይም፣ ይከፈላል፣ አይከፈልም አለ። ምን ማለት ነው? እንዲህ ማለት አንዴ ይከፈላል፣ አንዴ አይከፈልም፣ አንዴ ልዩ፣ አንዴ ልዩ አይደለም፣ አይለይም። ምን ማለት ነው ካለ በኋላ ይትከፈሉ ያልኩ፣ ይከፈላል ያልኩ፣ ልዩነት አለ ያልኩ በአካላትና በገጽ ነው አለ። ወኢይትከፈሉ በመለኮት አለ። አይለይም ያልኩ ደግሞ፣ ልዩነት የለም ያልኩ ደግሞ በመለኮት ነው አለ። ልዩነት በምን አለ? በአካላት በሉ እንጂ። ልዩነት በምን? ልዩነት አልባነትሳ በምን? በመለኮት። በመለኮት አይከፈልም፣ በአካል ይከፈላል። ነገር ግን እነዚህ ሦስቱ አካላት አካለ አብ፣ አካለ ወልድ፣ አካለ መንፈስ ቅዱስ ምሉዓነ ዓለም የሆኑት፣ በዓለም የሞሉ፣ በዓለም የሞሉ ቀዳማውያን፣ ዘላለማውያን፣ ህልዋን ቀዳማውያን ናቸው፣ ዘላለማውያን ናቸው። በሰማይ በምድር የሞሉ ናቸው። መቀላቀል የሌለባቸው፣ መደባለቅ የሌለባቸው፣ መዋዋጥ የሌለባቸው፣ ቅድምና የሌለባቸው፣ ወላዲው ተወላዲውን ሳይቀድመው፣ ተወላዲው ከወላዲው ሳይቀደም፣ ሰራጺው ከአስራጺው ሳይቀደም፣ አስራጺው ሰራጺውን ሳይቀድመው፣ ያለ መቀዳደም በዘላለማዊ አካል፣ በዘላለማዊ ስልጣን፣ በዘላለማዊ ባህሪ፣ በዘላለማዊ ፈቃድ፣ በዘላለማዊ አምላክነት፣ በዘላለማዊ ሦስትነት እንዲሁ ለዘላለም ያሉ፣ የኖሩ፣ የሚኖሩ ናቸው፣ የሚኖሩ ናቸው። ምስጢረ ሥላሴ ልዩነት ስንል ለአካል እንጂ ለመለኮት መናገራችን አይደለም። ይህንንም በብዙ ምሳሌ ሊቃውንት ነግረውናል። ቅዱስ አትናቴዎስ ሊቁ የእስክንድርያ ኮከብ በሃይማኖተ አበው ምዕራፍ 106 ላይ ይህንን ሲገልጥ እንዲህ አለ። አአምን ወእትአመን በአብ ወወልድ ወመንፈስ ቅዱስ፣ በአብና በወልድ በመንፈስ ቅዱስ አምናለሁ እታመናለሁም ይላል። በአብና በወልድ በመንፈስ ቅዱስ አምናለሁ፣ እስቲ በሉ ሁላችሁ፣ እታመናለሁም ካለ በኋላ ምን ይላል? ሥላሴ በተዋሕዶ ወተዋሕዶ በሥላሴ አለ። ይህስ እንደምን ነው ካልከኝ፣ ሥላሴ በተዋሕዶ ወተዋሕዶ በሥላሴ፣ ሦስትነት በአንድነት ውስጥ አለ። አንድነት በሦስትነት ውስጥ አለ። በሦስትነት ውስጥ ያለች ይህቺ አንድነት ምንታዌ የላትም፣ ሁለትነት የላትም። ተዋሕዶተ ሥላሴ የሚባለው የሥላሴ ተዋሕዶ አንድነት ታዲያ ይሄ ነው። የመለኮት አንድነት፣ በሦስቱ አካል ያለው የመለኮት አንድነትና የሦስቱ ፈቃድ ተዋሕዶተ ፈቃድ፣ የፈቃድ ተዋሕዶ፣ ተዋሕዶተ ሥልጣን፣ የሥልጣን ተዋሕዶ፣ ተዋሕዶተ ባህሪ፣ የባህሪ ተዋሕዶ። ይሄ ነው የሥላሴ አንድነት የሚባለው። ሥላሴ እንዲህ ሦስት መሆናቸውን በአንድ ነቢይ፣ በአንድ ሐዋርያ፣ በአንድ ሊቅ፣ በአንድ መተርጉም ብቻ ተነግሮ የተቀበልነው ያመንነው አይደለም። ብዙ ነቢያት ተናግረውት፣ ብዙ ሐዋርያት ሰብከውት፣ ብዙ ሊቃውንት አምነውበት አሳምነውበት ከዚህ የተነሳ የተቀበልነው ነው። እንዲሁ አንድ ምስክር ብቻ ቢመሰክረው ኖሮ አንድማ ምኑ ያስተማምናል በተባለ ነበር። ነገር ግን ኦርቶዶክስ ሥላሴን ስትማርና ስታስተምር እንዲሁ እንደ ሰማይ ከዋክብት ከበዙ አባቶቿ የተቀበለችው ከአንዱ ነቢይ ወደ አንዱ ነቢይ የተሸጋገረ፣ ከአንዱ ሐዋርያ ወደ አንዱ ሐዋርያ፣ ከአንዱ ሊቅ ወደ አንዱ ሊቅ የተሸጋገረ፣ ሁሉም አምነውት ተቀብለውት ያስተማሩት የጻፉለት ያንን ነው ኦርቶዶክስ የምታስተምረው። የአንድ ነቢይ አይደለም። ልማ በስሉስ ጥፋ በስሉስ እንደሚባል ሶስትና ከዚያ በላይ የሆነ ምስክር ይታመንበታል። አንድ ምስክር ግን አይታመንበትም ይሆናል። አንድ አንድ ስለሆነ፣ አንድ ተሰባሪም ስለሆነ ቤተ ክርስቲያኗ በአንድ ነቢይ አይደለም ሥላሴን የተቀበለች። በአንድ በአበው ምስክር አይደለም፣ በአንድ ሊቅም ምስክር ብቻ አይደለም። አንድ ምስክር አያስደነግጥ፣ አንድ አይና አያስረግጥ። አንድ ነቢይ የተናገረው ቢሆን ኑሮ አትቀበለውም ነበረ። የአንዱ ነቢይ ትምህርት ከአንዱ ነቢይ ትምህርት ጋር ተዋህዶ ተገናኝቶ ስለተገኘ ነው አምና የተቀበለችው ቤተ ክርስቲያኗ። እግዚአብሔር አንድነቱንና ሶስትነቱን እንዴት ገለጠ ከተባለ በመጀመሪያ በስነ ፍጥረት ገልጧል። ኋላ በመጻሕፍት ገልጧል። እንዲሁም በእያንዳንዱ ነቢያት ገልጧል። እርሱ ራሱም መጥቶ አንድም ሶስትም ነኝ በማለት አንድነቱን ሶስትነቱን አሳይቷል፣ አስረግጧል። ኋላም በሊቃውንት ይህንኑ አስመስክሯል። እንዴት አድርጎ ከተባለ የሥላሴ አንድነትና ሶስትነት መጀመሪያ የተገለጠው በስነ ፍጥረት ነው። በፀሐይ በመጀመሪያ ገለጠ። በእሳት አንድነትና ሶስትነቱን ገለጠ። በቀላይ ውስጥ አንድነት ሶስትነቱን ገለጠ። ኋላም ሰውን ሲፈጥር ሰውን በአርአያችን እንደ ምሳሌያችን እንፍጠር አለና አንድነቱን ሶስትነቱን በሰው ፍጥረት ውስጥ ገለጠ። ስለዚህ እግዚአብሔር ገና መጻሕፍት ሳይጻፉ ስለ አንድነቱና ስለ ሶስትነቱ በፀሐይ መስክሮ ተናግሮ ገልጦ ነበረ። ፀሐይ ሶስትነት አለው። ይሄው እንደምታዩት ክበብ አለው፣ ብርሃን አለው፣ ሙቀት አለው። ነገር ግን ሶስት ፀሐይ አይባልም፣ አንድ ፀሐይ ይባላል እንጂ። ብርሃኑንም ፀሐይ እንለዋለን፣ ሙቀቱንም እንዲሁ ፀሐይ እንለዋለን፣ ክበቡንም ፀሐይ ብለን እንጠራዋለን። ነገር ግን ሶስት ፀሐይ እንለዋለን እንዴ? አንለውም አይደል? አንለውም። አብንም አምላክ ወልድንም አምላክ መንፈስ ቅዱስንም አምላክ ብንልም እንዲሁ ሶስት አምላክ አንልም። ሶስትነቱንና አንድነቱን በሰው ባሕርይ ውስጥ በቃል ራሱ አንድ ሰውን በአርአያችን እንደ ምሳሌያችን እንፍጠር አለና ሶስትነቱን ተናገረ በብዛት አንቀጽ በመናገር። እንዲሁም ሰውን ለባዊት ነፍስ፣ ነባቢት ነፍስ፣ ሕያዊት ነፍስ፣ አንድ አካል ያላት ሶስት ግብር ያላት። ስንት አካል ያላት? ስንት አካል አላት ነፍስ? አንድ አካል በሉ እንጂ። ስንት ግብር አላት ደግሞ? ሶስት ግብር አላት። ሶስት ግብር ለባዊነትና ነባቢነት ሕያውነት ያላት ነገር ግን አንድ አካል ያላት ይህችን ነፍስን በፈጠረ ጊዜ እግዚአብሔር አንድነቱንና ሶስትነቱን ሰውን ምስጢረ ሥላሴ አድርጎ መፍጠሩ ነበረ። ሰው ስለዚህ እግዚአብሔር ምስጢረ ሥላሴ ነው። ምስጢረ ሥላሴ ለማንበብ ብዙ መጻሕፍት አንራመድም ይሆናል፣ እንሄዳለን፣ እናነባለን። ከሩቅ ሳንሄድ ግን ሰውን ብናነበው ሥላሴን ያስነብባል። ሰው ምስጢረ ሥላሴ የተገለጠበት፣ መላእክት እግዚአብሔርን ያዩበት፣ ሊያዩት የወደዱትን ሲመኙት የነበረውን እግዚአብሔርን ያሳየ የእግዚአብሔር የምስጢሩ መገለጫ ማን ነው ከተባለ የሰው ልጅ ነው። እስቲ በሉ፣ ማነው የምስጢር መገለጫ? ሰው ነው። ስለዚህ ሰው ስንል ምስጢረ ሥላሴ የተገለጠበት ፍጡር ማለት ነው። ይህንን ምስጢረ ሥላሴ እንዲሁ በሰው ስነ ፍጥረትና በፀሐይ ስነ ፍጥረት ብቻ ገልጦት አላቆምም። ኋላ ቆየና በዚህ የተነገረው ለልብ አልረዳ ሲል ራሱ እግዚአብሔር አንድነቱንና ሦስትነቱን ለመግለጥ ቀጥታ ወደ አብርሃም መጣ። ወደ ማን መጣ? ከአብርሃም መጣ። አብርሃምም እግዚአብሔርን በአንድነቱ በሦስትነቱ ተመለከተው። ወአስተርአዮ እግዚአብሔር ለአብርሃም በኀበ ዕፀ መምሬ እንዘ ይነብር ኀበ ኆኅተ ኀይመት። አብርሃም በድንኳኑ ላይ ተቀምጦ ሳለ፣ በድንኳኑ በር ተቀምጦ ሳለ እግዚአብሔር ለአብርሃም ተገለጠለት። አብርሃምም ተነስቶ ለመቀበል ሮጠ። ሦስት ሰዎችን ተመለከተ። ይኸው መጀመሪያ ላይ እግዚአብሔር ለአብርሃም ተገለጠለት ነበረ ያለ። በአንድነት ነበር መጀመሪያ የተገለጠለት። ቆየት አለና ወርእየ ሠለስተ ዕደወ፣ ሦስት ሰዎችን ተመለከተ። ስንት ሰዎችን አየ? መጀመሪያ ማን ተገለጠለት ነው ያለ? እግዚአብሔር ተገለጠለት ነው ያለ። ኋላ ሶስት አለ። ወሮጠ ለተቀብሎቶሙ፣ ሊቀበላቸው ሮጠ አለና ደግሞ እንደገና ሶስት ሆነው ተገለጡለት። አሁን አብርሃም በምስጢረ ሥላሴ ባሕር ውስጥ የምስጢረ ሥላሴ ማዕበል ሞገድ እያማታው በዚያ ውስጥ እየተመላለሰ ነው ያለ። አንድ ጊዜ አንድ ሆኖ ይገለጥለታል፣ ደግሞ በሦስትነት ይገለጥለታል። አንድ ሆኖ ሲያየው አቤቱ በፊትህ ባለሟልን አግኝቼ ከሆነ ባሪያህን አትለፈው ብሎ አንድ አድርጎ ይናገራል። ደግሞ ሶስት ሆኖ ሲገለጥበት ጌቶቼ ሆይ ወደ ባሪያችሁ ቤት ግቡ ይላቸዋል። ናምጽእ ለክሙ ማየ ወንሕጽብ እገሪክሙ፣ ውሃ እናምጣና እግራችሁን እንጠባችሁ ይላቸዋል። አንድ ጊዜ በአንድነቱ፣ አንድ ጊዜ በሦስትነቱ ይገለጥለታል። ወርእየ አብርሃም ሠለስተ ዕደወ በዛቲ ዕለት ምስጢረ ሥላሴ ዜነወ አለ ታዲያ ባለዜማው። አብርሃም ያን ጊዜ ሦስት ሰዎችን አየ። በዚያም ቀን አብርሃም ምስጢረ ሥላሴን ተናገረ ይላል። ስለዚህ አብርሃም በዚህ ጊዜ ስለ ሥላሴ ሲናገር፣ አትለፈኝ ብሎ አንድነቱን ሲናገር፣ ውሃ እናምጣና እግራችሁን እንጠባችሁ ብሎ ሲናገር፣ አንድ ጊዜ በሦስትነቱ፣ አንድ ጊዜ በአንድነቱ ይገለጥለት ነበርና ስለ ሦስትነቱም ስለ አንድነቱም መናገሩ ነበረ። ቆየት ብሎ ዝቅ ብሎ እንዲህ አለ። ሳራን እንዲህ አላት። ሳራ አላት፣ ግበሪ ዳፍንተ ወአብሂ ሠለስተ መስፈርተ ስንዳሌ፣ ሶስት መስፈሪያ ዱቄት አዘጋጅና ያንንም አንድ አድርገሽ ጋግሪው አላት። ስንት አድርጊው አለ? አንድ አድርገሽ አዘጋጂው። መስፈሪያ ዶቄቱን ግን ሶስት አድርገሽ አዘጋጂው አለ። አብርሃም አሁን በምስጢረ ሥላሴ ውስጥ ነው ያለ። በዚያ ውስጥ እየተመላለሰ ነው ያለ። አንድነቱ ይናገራል፣ ሦስትነቱን ይናገራል። በአንድነት ይገለጥለታል፣ በሦስትነት ይገለጥለታል። አንዴ ስለ አንድ፣ አንዴ ስለ ሶስት ይናገራል። ስለ ሁሉም ይመሰክራል። በዚህ ውስጥ ሆኖ ነው አብርሃም የሥላሴን ምስጢር የተናገረ። ይህ ለአብርሃም የተገለጠው አንድነትና ሦስትነት በአብርሃም ብቻ ያቆመ አይደለም። በአብርሃም ብቻ የተገደበ አይደለም። አንድም ሶስትም ብለን ስንናገር እንዲሁ ስነ ፍጥረት መስክሮ፣ እንዲሁ አብርሃም አይቶት ከቤቱ አስገብቶ፣ ሥላሴን አስተናግዶ ከቤቱ አስገብቶ አይቷቸው እንደሚቻለው ዳሷቸው፣ እንደሚቻለው እግራቸውን አጥቦ አስተናግዶ አይተናቸው የአብርሃምን ዓይን ዓይን አድርገን፣ የአብርሃምን ጆሮ ጆሮ አድርገን ከዚህ የተነሳ አንድም ሶስትም ብለን እናምናለን፣ እናሳምናለን። የአብርሃም ምስጢር ለአብርሃም የተገለጠው ምስጢረ ሥላሴ ቀጠለና መጣ። ወደ ማን ተሻገረ? ወደ ልጁ ወደ ያዕቆብ መጣ። ያዕቆብ ደግሞ ምን አደረገ? ያዕቆብ ባለበጎች ነው፣ የበግ እረኛ ነው። ሶስት በትሮችን አዘጋጀ። ወለሐጸ ሠለስተ አብትረ፣ ሶስት በትሮችን አዘጋጀ። ከሶስቱ በትሮች መካከል ሁለቱን ላጠ፣ አንዱን አሽለመለመ።
የገና በትር ታውቃላችሁ? ማሽለምለም። ሶስቱም ሁለቱ ምን አደረጋቸው? ላጠ። አንዱን ምን አደረገው? አሽለመለመ። እነዚያም በባሕር ውስጥ በውሃ ውስጥ በገንዳ ውስጥ አስቀመጠ። ምን እያደረገ ነው ይሄ ያዕቆብ አሁን? እነዚህን ሶስት በትሮች ማዘጋጀቱ፣ አንዱን ማሽለምለሙ ምን እያመሰጠረ ይመስላችኋል? ምን እያተተ ይመስላችኋል? ምን እየተናገረ ነው ይሄ ያዕቆብ፣ ይሄ ታላቅ አባት? አባቱ አብርሃም እንግዶቹን አዘጋጀ ሥላሴን። የልጅ ልጁ ያዕቆብ ደግሞ ሶስት በትሮችን አዘጋጀ። እነዚህ ሶስት በትሮች የሥላሴ ምሳሌ ናቸው። ሁለቱ የተላጡት የአብና የመንፈስ ቅዱስ ምሳሌ ናቸው። አንዱ ግን ተሽለምልሞ ነበረ። ያ የተሽለመለመው አምላክም ሰውም ሰውም አምላክም የሆነው የማን ምሳሌ ነው? የእግዚአብሔር ወልድ አትሉም እንዴ? የማን ምሳሌ ነው? ደራሲው ታዲያ ምን አለ መሰላችሁ? በአብትረ ያዕቆብ በርሃ ሥላሴክሙ ፀሐይ አለ። ሥላሴ ሆይ አለ፣ ሦስትነታችሁ በያዕቆብ በትር ውስጥ ተገለጠ፣ በያዕቆብ በትር ውስጥ አበራ ታየ አለ። ይኸው የያዕቆብ በትሮች የሥላሴን አንድነት ሦስትነት ይናገሩ ይመሰክሩ ነበረ። በዚህ ላይ ያቆም አይደለም። አሁንም ቀጠለ። ልጃቸው ዳዊት ተነሳ። ዳዊት ተነሳና እንዲህ አለ፣ መዝሙር 109 ላይ ይቤሎ እግዚእ ለእግዚእየ ንበር በየማንየ አለ። ጌታ ጌታዬን እንዲህ አለው አለ። ጌታዬ እግዚአብሔር አብ ጌታዬ ወልድን እንዲህ አለው። ምን አለው? በቀኜ ተቀመጥ አለው አለ። በየት ተቀመጥ አለው? ታዲያ የትኛውን ጌታ ነው ዳዊት ንጉሡ ጌታዬ ያለው? ጌታ አለ፣ ጌታዬን አለ። ጌታ ያለው ማንን ይመስልሃል? ጌታዬን ያለውስ ሁለተኛው ማንን ይመስልሃል? ምድራዊማ ከሆነ ለዳዊት ያን ጊዜ ማን ጌታ ነበረው? እሱ አልነበረ ጌታ? ጌታዬ እግዚአብሔር አብ ጌታዬ ወልድን እንዲህ አለው። ምን አለው? ና በቀኜ ተቀመጥ። ለምን? እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ጠላቶችን በእጅህ ጭብጥ በእግርህ እርግጥ አድርጌ እስከማስገዛልህ ድረስ ና በቀኜ ተቀመጥ አለና ተናገረለት አለ። ይሄ ነው ጌታ ጌታዬን ብሎ የተናገረ ዳዊት አብና ወልድን መናገሩ ነበረ። ወበቃለ እግዚአብሔር ጸንዐ ሰማያት ወበእስትንፋሰ አቡሁ ኩሉ ኃይሎሙ አለ። በእግዚአብሔር ቃል ሰማያት ጸኑ እያለ ኃይላቸውም ሁሉ ሕይወት ከሚሰጠው ከመንፈስ ቅዱስ ነው እያለ መንፈስ ቅዱስንና እግዚአብሔር ቃልን ተናገረ። የማነ እግዚአብሔር ገብረት ኃይለ አለ ደግሞ። የማነ እግዚአብሔር አልዓለተኒ፣ የማነ እግዚአብሔር ገብረት ኃይለ። ሶስት ጊዜ ነው ያደረገ። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገ። ስንት ጊዜ ተናገረ? ስንት ጊዜ ተናገረ? የማነ እግዚአብሔር ገብረት ኃይለ፣ የእግዚአብሔር ቀኝ ኃይልን አደረገች። የማነ እግዚአብሔር አልዓለተኒ፣ የእግዚአብሔር ቀኙ ከፍ ከፍ አደረገችኝ። የማነ እግዚአብሔር ገብረት ኃይለ፣ የእግዚአብሔር ቀኝ ኃይልን አደረገች እያለ ሶስት ጊዜ በመናገር ሶስትነታቸውን የማን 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 ብሎ በመናገር ቃሉን ባለመለወጥ አንድነታቸውን ዳዊት ደገመ። ይሄው ሥላሴ አንድም ሶስትም ስንል ከአብርሃም አይተን ሰምተን ከእርሱ ተምረን ከዳዊት ከንጉሡ ከባለ መዝሙሩ የምስጢረ ሥጋዌ ሊቅ፣ የምስጢረ ሥላሴ ሊቅ፣ የምስጢረ ቁርባን ሊቅ ከሆነው ከዳዊት ተምረን ከዚህ የተነሳ ነው የምንናገረው። እያዳመጣችሁ ነው። በዚህ ብቻ ያቆም አይደለም። ልጁ ሰሎሞን ደግሞ እንዲህ አለ፣ እኔ አባት እሆነዋለሁ እሱም ልጅ ይሆነኛል አለ። ምን ማለቱ ነው? እኔ አባት እሆነዋለሁ ማለት ታዲያ አባት እሆነዋለሁ እግዚአብሔር ወልድን ሰው መሆኑን እየተናገረ እኮ፣ እርሱም ልጅ። ምስጢር ስንል በሥላሴ ውስጥ ይህንን ይመስላል። ኦርቶዶክሳዊ ምስጢር፣ የአንድነት ምስጢር፣ አንድነት በሶስትነት፣ ሶስትነት በአንድነት አለ ብለን ስንናገር ሥላሴ አንድም ሶስትም፣ ሶስትም ሶስትም ስንትም አንድም ብለን እናምናለን። ይሄ ምስጢር፣ ይሄ የተዋህዶ ምስጢር እንዲሁ በሥላሴ የሚያበቃ አይደለም፣ ወደ እኛም የሚወርድ ምስጢር ነው። ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንደሆኑ እኛ እግዚአብሔር በአርአያውና በአምሳሉ ፈጥሮናልና በአርአያችን አርአያ እግዚአብሔርን እንሰብካለን፣ እንመሰክራለን። በአርአያ ነፍሳችን አርአያ ሥላሴን እንመሰክራለን። እንዴት ብለን ከተባለ በለባዊነታችን አብን እንመሰክራለን። በነባቢነታችን ወልድን እንመሰክራለን። በሕያውነታችን መንፈስ ቅዱስን እንመሰክራለን። ለባዊ ያልሆነች ነፍስ፣ ነባቢት ያልሆነች ነፍስ ሕያውነትን ትታ መዋቲ ከሆነች፣ ነባቢነቷን ትታ መመስከሯን፣ መቀደሷን፣ ማመስገኗን፣ መዘመሯን ትታ ዝም ብላ ያለች ነፍስ እግዚአብሔር ወልድን መመስከር አቁማለች። ሥላሴነት፣ አንድነት፣ ሶስትነት በውስጧ ይመሰከርባት ዘንድ ተፈጥራ ስታበቃ መመስከር አቁማለች። ስለዚህ ሰው ለባዊ የሚባለው እውነትን ሲለብም ነው። ነባቢ የሚባለውም እውነትን ሲናገር ነው። ሕያው የሚባለው ሕያው ሆኖ በሕይወት ሲኖር ነው። አለያማ መዋቲ ሆኖ በመኖር ሕያው ሊባል አይችልም። እንዲሁ እኛ አንድ ስንሆን፣ ብዙ ስንሆን አንድ ባህሪ ያለን። ስንት ባህሪ ያለን ምዕመናን? የሰው ባህሪው ስንት ነው? ተናገሩ። ስንት ባህሪ ነው? የእናንተ ባህሪ በጠቅላላ ስንት ነው? አንድ ባህሪ ነው ያለን አይደል? ደግሞ ስንት አካል አለን? አካላችን እንደምታዩ ብዙ ነው። ባህሪያችን ግን ስንት ነው? ባህሪያችን ግን አንድ ነው። እኒህ ብዙ አካል አንድ ባህሪ፣ አንድ ባህሪ። ብዛታችን ሶስትነታቸውን ነው የሚናገር። አንድ ባህሪያችን አንድነታቸውን ነው የሚመሰክር። በነፍሳችንም እንመሰክራለን፣ በአካላችንና በባህሪያችንም ሥላሴን እንናገራለን። በአንድ ባህሪያችን አንድነታቸውን፣ በብዛ አካላችን ሶስትነታቸውን፣ በአንዲት የነፍስ አካላችን አንዲት ባህሪያቸውን፣ በሶስት የነፍስ ግብራችን ሶስትነታቸውን እንናገራለን። እኛ ኦርቶዶክሳውያን ክርስቲያኖች እንደዚህ በአካል ልዩ ልዩ ሁነን ብንኖርም፣ ነገር ግን በግብራችን፣ በሃይማኖታችን፣ በምናመልከው አምላካችን፣ በምናምናት ቤተ ክርስቲያናችን፣ በምንሰግድለት አምላክ፣ በምንቀበለው ቅዱስ ሥጋ ክቡር ደም፣ በምንገባባት ርስታችን መንግሥተ ሰማያት አንድ ነን። ስንት ነን? ስንት ነን? ስንት ቤተ ክርስቲያን ነው ያላችሁ? አንዲት ቤተ ክርስቲያን። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቤተ ክርስቲያን ማመን፣ ወነአምን በአሐዱ እግዚእ፣ በአንድ አምላክ ማመን፣ በአንዲት ኢየሩሳሌም መንግሥተ ሰማያት እንኖራለን ብለን ማመን፣ አንድ የክርስቶስን ሥጋ መቀበል። በሁሉም ቤተ መቅደስ ስንት በግ ይፈተታል? ስንት በግ ይሰዋል? ብዙ በግ ነው እንደሚሰዋ። ከዚህ አካባቢ ያለው ቤተ ክርስቲያን ከዚያ ማዶ ካለው ቤተ ክርስቲያን የተለየ መስዋዕት አለው? ከኢትዮጵያ ውጭ ያለችው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሌላ በግ አላት መቅደሷ ላይ የምትሰዋው? አንድ በግ አላት። ይህን አንዱን በግ በመሰዋት አንድነት ያለን ነን። አንድነት ያለን፣ በአንድ በክርስቶስ ደም የተመሰረተች ቤተ ክርስቲያን ያለችን እርሷንም በማመን አንድ የሆን ነን። ይህ ተዋሕዶ ያለን፣ በአካል ብዙ ኅብር ያለን፣ በመልክ ብዙ ኅብር ያለን፣ ብዙ ኅብረ ትርጓሜ፣ ኅብረ ምስጢር፣ ኅብረ ሐተታ፣ ኅብረ ዜማ፣ ኅብረ ቅኔ ያለን ነን። እያዳመጣችሁ ነው። እግዚአብሔር ሁላችንም ይስማን። በእውነት እግዚአብሔር ቃል መጥቶ ሥጋን ተዋሃደ። ምንን ተዋሃደ? ሥጋን ተዋሃደ። ይሄ ተዋህዶ እንደምን ነው ከተባለ፣ እየሰማችሁ ነው። እሳቸው ይጨርሱና ደግሞ እኔ እናንተ ነው የምሸልማችሁ። አዛኝ እየሰማችሁ ነው። እኔ ለመናገሬ እናንተ ደግሞ ለማዳመጣችሁ። አሁን እየሰማችሁ ነው። እግዚአብሔር ሁላችንም ይስማን። ይኸው ከሦስቱ አካል አንዱ አካል መጥቶ ሥጋን ተዋሃደ እንላለን። ምንን ተዋሃደ እንላለን? ለዚህም ምስክራችን ያ ሥጋን የተዋሃደው ማን ነው ስንል እግዚአብሔር ቃል ነው እንላለን። እግዚአብሔር ቃል እንዴት ሥጋን ተዋሃደ ስንል ምስጢራት ሁሉ የተመሰጠሩበት፣ በቀዳሚሁ ቃል ያልተረታ መናፍቅ፣ ያልተራቀቀ ሊቅ፣ ያልተደነቀ ድንቅ የለምና በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ትላለች ኦርቶዶክስ። እሺ፣ ቃልም እግዚአብሔር ነበር፣ እግዚአብሔር ነበር ብላ ነበረና ቃልም ሥጋ ሆነ ብላ ትናገራለች። ማን ሥጋ ሆነ አለች? ማን ሥጋ ሆነ? ቃልሳ ማን ነው ከላይ ተብሏል? እግዚአብሔር ነው ተብሏል አይደል? ቃል ሥጋ ሆነ ማለቱ በከዊን ስሙ መናገሩ ነው እንጂ እግዚአብሔር ሰው ሆነ ማለቱ ነው። እየሰማችሁ ነው? ቃል ሥጋ ሆነ የከዊን ስም ስለሆነ ነው። ስለዚህ ኢየሱስ ክርስቶስ አምላክም ሰውም ነው። ኢየሱስ ክርስቶስ አምላክም፣ ተናገሩ እናንተ፣ ሰውም ነው። እስቲ በሉኝ። ሰውም፣ እናንተ አምላክም በሉ እንጂ፣ ሰውም አምላክም ነው። እንዴት ካላችሁ ሰው ሆነ የተባለው እግዚአብሔር ነው። ቃል እግዚአብሔር ነው ተብሎ የለ? ቃል እግዚአብሔር ከሆነ ቃል ሥጋ ሆነ ሲል ምን ማለቱ ይመስልሃል ታዲያ? ቃል እግዚአብሔር ነበር የሚለውን ከተቀበልክ ታዲያ ቃል ሥጋ ሆነ ሲባል ኢየሱስ ክርስቶስ ሰው ብቻ ነው ልትል እንዴት ትችላለህ? ቃል እኮ ነው እግዚአብሔር ነው የተባለ። ስለዚህ ቤተ ክርስቲያኗ ኢየሱስ ክርስቶስን ሰውም አምላክም ነው ብላ ትቀበላለች። ብቻ ሰው አይደለም፣ ብቻ አምላክም አይደለም። ሰው ብቻ አይደለም፣ አምላክም ብቻ አይደለም። ሶበሰ ኮነ ሰብእ ባሕቲቱ፣ ሰው ብቻ ቢሆን ኑሮ ዓለምን እንዴት ማዳን ይቻለው ነበረ? ይቻለዋል? ሰው ብቻማ ሙሴ አልነበረም እንዴ? ነቢይ ብቻማ? ሰው ብቻማ ኢሳይያስ አልነበረም? ሰው ብቻማ ዳዊት አልነበረም ወይ? ሰው ብቻማ ምን ነው ኢያሱ አልነበረም ወይ? ያ ባለ ተአምሩ ሙታን ሰው ኤልያስ አልነበረም? ሰው ብቻ ማዳን ስለማይችል ነው። እፎ እምአድኀነ ፍጡራነ፣ ሰው ብቻ ቢሆንማ ኑሮ እንዴት ሊያድን ይችል ነበረ? ሰው ብቻ ቢሆን ኑሮ ፈቀድኩ ንጻእ፣ ወድጃለሁ ንጻ ብሎ ይናገር ነበር? በጌታዬ ስም አይልም ነበር? ብትወድስ ኑሮ ማዳን ይቻልሃል አለው። ቀረበና ፈቀድኩ ንጻእ፣ ወድጃለሁ ንጻ አለው። ተነሳና ተራመደ። ሰው ብቻ ቢሆን ኑሮ፣ አምላክም ባይሆን ኑሮ በደረት ግንባር ላይ ዓይን ይፈጥር ነበር? ሰው ብቻ ቢሆን ኑሮ፣ አምላክም ባይሆን ኑሮ አልዓዛር አልዓዛር ብሎ አልዓዛርን ከመቃብር ይቀሰቅስ ነበር? ሰው ብቻ ቢሆን ኑሮ ነፋሳትን ይገስጽ ማዕበልን ይገስጽ ነበርን? በራሱ ስልጣን ነፍሴን ከሥጋዬ ላኖራትም ልለያትም ስልጣን አለኝ። እስቲ በሉ ሁላችሁም፣ ነፍሴን በሉ ሁላችሁም፣ ከሥጋዬ ላኖራትም ልለያትም ስልጣን አለኝ። እስቲ እንዲህ ብሎ የተናገረ ነቢይ አምጣልኝ። እንዲህ ብሎ የተናገረ ሐዋርያ ማን ነው? በውኅ ሊተ አንብራ ወሲማ፣ ነፍሴን ልለያትም ላኖራትም። ሙሴ ነፍሱን ከሥጋው ለይቷልን? ዳዊት ከሥጋው ነፍሱን ለይቷል ወይ? የትኛው ነቢይ ነው ነፍሴን ራሴ መለየት ይቻለኛል ያለ? የተቻለውስ ማን ነው? የተቻለው አለ? ማን አለ? ስለዚህ ኢየሱስ ክርስቶስ አምላክም፣ ተናገሩ እንጂ፣ ሰውም አምላክም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ነው። እንዴት ተዋሃደ? ይህንን ሊቁ ሲናገር ዘካርያስ የተባለ የቤተ ክርስቲያናችን ሊቅ ሃይማኖተ አበው 108 ላይ፣ ምዕራፍ 108 ላይ እንደዚህ ይላል። ወኮነ አሐደ አካለ ወአሐደ ገጸ ወአሐደ ህላዌ ምስለ ሥጋ። አንድ አካል ሆነ፣ አንድ ገጽ ሆነ አለ። ቃል ከሥጋ፣ ሥጋ ከቃል ሲዋሃድ፣ ከሥጋ ጋር ሲዋሃድ አንድ ባህሪ ሆነ ካለ በኋላ እንዴት ተዋሃደ ታዲያ ትለኝ እንደሆነ ከመ ተዋሕዶተ ብርሃን ምስለ ዓይን ወሰሚ ምስለ እዝን አለ፣ ወዋዒ ምስለ ፀሐይ ምስለ እሳት ወጸዳል ምስለ ፀሐይ። እየሰማችሁ ነው። እንዴት ተዋሃደ ካልክ ብለህ ከጠየከኝ አለ፣ ብርሃን ከዓይን ጋራ፣ ቃል ከጆሮ ጋራ፣ የፀሐይ ብርሃን ከፀሐይ ክበብ ጋራ፣ የእሳት ሙቀት ከእሳቱ ነበልባል ጋራ እንዳለው ተዋህዶ፣ እንዳለው ተዋህዶ እንዲሁ ተዋሃደ ነው የሚለው። አሁን እኔ እየተናገርኩ ነው። ይሰማችኋል አይሰማችሁም? ይሰማችኋል። አዎ ይሰማል። ወሰሚዕ ምስለ እዝን አለ ታዲያ ሊቁ። ቃል ከጆሮ፣ ጆሮ ከቃል ጋራ እንዴት እንደሚዋሃድ ልትነግረኝ ትችላለህ? እንዴት አድርጎ ወደ ውስጥ ገባ? እንዴት ተዋሃደ? እንዴት በማኅፀን አደረ ብለህ ልትጠይቅ ትችላለህ። እስቲ በመጀመሪያ እኔ የምናገረው ቃል በአንተ ልብ እንዴት አደረ? በየት ገባ? አጥንትህ እንዴት አሳለፈው? ይሄው ብዙ ደም አለ፣ ብዙ ጅማት አለ፣ ብዙ ሴል አለ፣ ብዙ ነርቭ አለ። አሁን የምናገረው ቃል በአንተ ጆሮ በየት አድርጎ እንዳለፈ ልታሳየኝ ትችላለህ? ልታስዳስሰኝ ትችላለህ? አልሰማሁትም እንዳትል ቃሉ ከልብ ጋር ተዋህዷል። የለም እንዳትል ይሄው ተዋህዷል። በመስማት ተዋህዷል። ነገር ግን አሳየኝ ብልህ ደግሞ ማሳየት አትችልም። እንዲህ ገባ ማለት አትችልም። ልክ እንደዚሁ ቃል በማኅፀነ ማርያም አደረ፣ ከሥጋዋም ሥጋ ነስቶ ተዋሃደ ስንል እንዲህ አደረ፣ እንዲህ ገባ፣ እንዲህ በማኅፀኗ ውስጥ ገባ ብለህ መናገር አትችልም። ይህን መናገር አትችልም። ይህን መናገር ከፈለክ መጀመሪያ ቃል በጆሮ ገብቶ እንዴት እንደገባ እንዴት እንዳለፈ ይሄን ከተናገርክ በኋላ ያንን ታውቃለህ ይላል። እየሰማችሁ ነው? እያዳመጣችሁ ነው? ወርእይ ምስለ ፀሐይ አለ ደግሞ እንደገና፣ ወብርሃን ምስለ ዓይን፣ ዓይን ከብርሃን ጋራ፣ ብርሃን ከዓይን ጋራ እንዳለው ተዋህዶ እንዲሁ ተዋሃደ። ዓይን ከብርሃን ጋራ በሉ እስቲ ሁላችሁ፣ ብርሃን ከዓይን ጋራ እንዳለው ተዋህዶ ልክ እንዲሁ ተዋሃደ። እንዲህ ነው ኦርቶዶክስ የምታምነው። ብርሃንን ባበሩት ጊዜ ከዓይን ጋራ ይዋሃዳል። ዓይንን በገለጡት ጊዜ ከብርሃን ጋራ ይዋሃዳል። ተገልጦ አለማየት የሚችል ዓይን የለም። አብርተውት አለማሳየት የሚችል ብርሃንም የለም። ተገልጦ አለመስማት የሚችል ጆሮ የለም። ተጩኾ አለመሰማት የሚችል ጩኸትም የለም። ልክ እንዲሁ የተገለጠ ዓይን ተገልጦ ሳለ ብርሃን ሳለለት አላይም ማለት ይችላል አይችልም? እስቲ ሁላችሁም ዓይናችሁን ግለጡት፣ ግለጡት። ገለጣችሁት? እንግዲህ አናይም በሉ፣ እንዳታዩ፣ እስቲ እንዳታዩ። አለማየት ቻላችሁ? ይቻላል? አይቻልም። ብርሃን ደግሞ እንዲህ አብርተውስ ሳለ፣ አብርተውስ ሳለ አለማሳየት ይችላል? አይቻልም። ጆሮ ደግሞ ተገልጦ ሳለ አለመስማት ይችላል? ካልዘጉት ይቻላል? አይቻልም። ድምፅ ደግሞ ተናግረውስ ሳለ አለመሰማት ይችላል? አይቻልም። እንዲሁ ዓይን ከብርሃን ከተገለጠው ብርሃን ጋር ተዋህዶ ሲኖር በዚህ ተዋህዶ ምስጢር ውስጥ ዓይን አለማየት እንደሌለበት፣ ብርሃን አለማሳየት እንደማይችል እንዲሁ ቃል ከሥጋ፣ ሥጋ ከቃል ጋር ከተዋሃደ በኋላ ሚጠት የለበትም፣ መለየት የለበትም ነው። መቀላቀል የለበትም። እንግዳ ምንድን ነው ከተባለ ተዋህዶ፣ እስቲ በሉ ድገሙት። ተዋህዶ ነው። መቀላቀል አይደለም፣ መዋዋጥም አይደለም። እንደ ቡናና እንደ ወተት መቀላቀል አይደለም። ከሁለት አካል አንድ አካል፣ አንድ ባህሪ፣ ከሁለት ባህሪ አንድ ባህሪ መሆን ነው። ተዋህዶ ያግዕዝ ኩነኔሁ ለምንታዌ፣ ተዋህዶ ሁለትነትን አራቃት አለ ቅዱስ ዮስጦስ። ተዋህዶ ሁለትነትን ያርቃል። ሁለትነትን አካለ ቃልና አካለ ሥጋ ቅድመ ተዋህዶ ሁለት የነበረውን ያን ሁለትነት አእተታ ለምንታዌ መንታነትን ሁለትነትን አርቆ አንድ አደረገ። አካል ሲዋሃድ አካለ ሥጋ ተዋሃደ። ባሕርየ ቃል ሲዋሃድ ባሕርየ ሥጋ ተዋሃደ። ከሁለት አካል አንድ አካል ሆነ። በዚህ ጊዜ ነው የሥጋ ግብር ለቃል ሆነ፣ የቃል ግብር ለሥጋ ሆነ፣ የቃል አምላክነት ለሥጋ ሆነ፣ የሥጋ ደካማነት ለቃል ሆነ። ወፍጡር ኮነ ፈጣሬ፣ ፍጡር ፈጣሪነትን ገንዘብ አደረገ። ፈጣሪ ፍጡር ሥጋን ተዋሃደ።
ረቂቅ ኮነ ግዙፈ አለ ሰለባትሪስ። ረቂቅ ግዙፍ ሆነ። እስቲ በሉ፣ ግዙፍ ረቂቅ ሆነ። ምሉእ ተወሰነ፣ ውሱን ሞላ። ይሄ ምስጢረ ተዋሕዶ ነው። የረቂቅ መግዘፍ፣ የግዙፍ መርቀቅ፣ የልዑል ትሑት መሆን፣ የትሑት ምሉእ መሆን፣ የፈጣሪ የፍጡርን ባህሪ ገንዘብ ማድረግ፣ ይሄ ምስጢረ ተዋሕዶ ነው። እግዚአብሔር ሁላችንም አይለየን። እያዳመጣችሁ ነው? ይኸውላችሁ ምእመናን፣ ልነግራችሁ የፈለግኩት ምንድን ነው? ምስጢረ ተዋሕዶ የቃልና የሥጋ የተዋሕዶ ምስጢር እንዲህ በቃልና በብራና፣ በዓይንና በብርሃን፣ በእሳትና በብረት፣ በነፍስና በሥጋ የሚመሰል ነው። እኛ ሁለት ነፍስ፣ ሁለት አካል፣ አካለ ሥጋ፣ አካለ ነፍስ አለን። ነገር ግን ሰው ከመሆን ከመዋሃድ በኋላ ዛሬ አንድ ሰው እንዲህ ቁሞ ሳለ ሁለት ሰው ይባላል እንዴ? ሊባል ይችላል? አይችልም። የሥጋ አካል ለብቻው፣ የነፍስ አካል ለብቻው ሊነገር ይችላል? አይችልም። የነፍስ ባህሪ ለብቻ፣ የሥጋ ባህሪ ለብቻ ሊነገር ይችላል? አይችልም። በተዋሕዶ ነው ሁለት አካል አንድ አካል ሆኗልና። ልክ ነፍስ ከሥጋ፣ ሥጋ ከነፍስ ተዋሕዶ ሳለ አንድ ሰው እንደሚባል ቃል ከሥጋ፣ ሥጋ ከቃል በተዋሐደ ጊዜ፣ አምላክ ሰው፣ ሰው አምላክ በሆነ ጊዜ እንደ ነፍስና እንደ ሥጋ፣ እንደ ብረትና እንደ እሳት፣ እንደ ዓይንና እንደ ብርሃን፣ እንደ ቀለምና እንደ ሰሌዳ እንዲሁ ተዋሃደ ብለን ምስጢረ ተዋሕዶ እንናገራለን። የመጨረሻው የምእመናን ተዋሕዶ ነው። ይቺ መጨረሻ ልናገርና ልጨርስ። የምን ተዋሕዶ አልኳችሁ? የሥላሴን ተዋሕዶ አይተናል። ተዋሕዶተ ቃል፣ የቃል ተዋሕዶ የአምላክ ሰው መሆን፣ የሰው አምላክ መሆን ነው። የእኛ ደግሞ የምእመናን ተዋሕዶ አንድነት የምትባለው ይቺ ታላቁ የቤተ ክርስቲያን ሊቅ የእስክንድርያ ኮከብ በመባል የሚታወቀው ዘካርያስ እንደመሰከረልን ይሄ ሊቅ እንዲህ ይላል። እስመ ዘተወልዱ እምሠለስቱ፣ እስመ ዘተወልዱ እምሥጋ ወደም፣ ከሥጋና ከነፍስ፣ ከሥጋዊና ከደማዊ የተወለዱ ልጆች በተገናኙ ጊዜ ተለያይተው ኑረው ይዋደዳሉ ይላል። ምን ይላሉ አለ? ተለያይተው ኑረው በተገናኙ ጊዜ ይዋደዳሉ። ወየሐውኮሙ ላዕበ እሳት፣ እንደውም አለ እስመ ተፈጥሮትነ፣ ሥጋዊ ደማዊ ተፈጥሯችን በውስጣቸው ሆኖ ያንቀሳቅሳቸዋል፣ ያውካቸዋል። ተለያይተው ኑረዋልና በተገናኙ ጊዜ ወንድሜ ወንድሜ፣ ዘመዴ ዘመዴ እንዲል ያደርገዋል። ሥጋዊ ዝምድና ይህን ያህል ክብር አለው፣ ይህን ያህል ፍቅር አለው። ተለያይተው ኑረው ሲገናኙ ይላቀሱበታል ይላል። ምን ይላሉ? ይላቀሳሉ። እናንተም አልቅሳችሁ ታውቃላችሁ አይደል? ከእናታችሁ ጋር ተለያይታችሁ ኑራችሁ ስትገናኙ፣ ከቤተሰብ ጋር ስትገናኙ፣ ከትዳር አጋር ጋር ተለያይታችሁ ኑራችሁ ስትገናኙ አታለቅሱ? ትላቀሳላችሁ። በእርግጥ አሁን ያ ቀርቷል። አሁን ሌላ ነው አይደል? ከጓደኛ ጋር ነው አይደል? እንደዚያ ሲሆን ነው ለቅሶ የሚበረታ። ይሄ ስጋዊው ነገር፣ የስጋዊው ዝምድና እንዲህ ተለያይቶ ሲገናኙት የሚያስለቅስ የሚያሳዝን ከሆነ አለ፣ ወተአኀወትነ መንፈሳዊ አለ፣ መንፈሳዊ ወንድማማችነታችን፣ መንፈሳዊ የእኛ ዝምድናችን ወጥንታ በመንፈስ ቅዱስ፣ በመንፈስ ቅዱስ የተጀመረ ወይትፌጸም በመንፈስ ቅዱስ፣ በመንፈስ ቅዱስ የሚፈጸም መንፈሳዊው አንድነታችን፣ መንፈሳዊው ዝምድናችን የኛ ይሄማ አንድነታችን አለ፣ እኛ በመንፈስ ቅዱስ የተጀመረ ከሆነ ይሄ ዝምድና የሚፈጸምም በመንፈስ ቅዱስ ከሆነ ወኢይከልአነ ርሕቀተ ሀገር ወተፈልጦ አካላት፣ የሀገር መራቅ የአካል መለያየት ሊከለክለን አይችልም። የሀገር መራቅ፣ የአካል ምንነት፣ የአካል መለያየት ሊከለክለን አይችልም። ለምን?
ዝምድናችን በመንፈስ ቅዱስ የተወጠነ፣ በመንፈስ ቅዱስ የተፈጸመ ነዋ። መሰረቱ መንፈስ ቅዱስ፣ ፍጻሜው መንፈስ ቅዱስ የሆነለት፣ በክርስትና ሰንሰለት የተሳሰርን የተጋመድን ስለሆን የክርስቶስ፣ እንዘ ክርስቶስ ርእሰ ማዕዘንተ ሕንጻ፣ የማዕዘኑ ራስ ክርስቶስ የሆነልን፣ እኛ ደግሞ የቤቱ ሕንፃዎች የሆን ኦርቶዶክሳውያን፣ ኦርቶዶክሳዊ ተዋሕዶ ማለት እንደዚህ ነው። ራሱ ክርስቶስ የሆነለት፣ አካሉ እሱ የሆነ፣ እስቲ በሉ፣ ራሱ ማን የሆነ? እሱ የቤቱ ሕንፃ የሆነ፣ የቤቱ ራስ ደግሞ ማን የሆነለት? ክርስቶስ የሆነለት። እሱ የቤቱ ሕንፃ ነው። ቤት ሲታነጽ ታውቃላችሁ፣ ብዙ ጠጠር ይገባበታል፣ አይገባም? ብዙ ድንጋዮች ይገባሉ። ነገር ግን ታንጾ ታንጾ ሲፈጸም ስንት ቤት ይባላል? ስንት ቤት ነው የሚባለው? አንድ ቤት ነው የሚባለው? ሁለት ቤት። ግን በሕንፃው በግንቡ ውስጥ ስንት ድንጋዮች ናቸው የታነጹት? ኦርቶዶክሳዊ ማለትም እንደዚህ ነው። ነቢያትም ሐዋርያትም አንድ ሆነው የታነጹበት ቤት ማለት ነው። ሕያዋንና ምውታን፣ ስውራንና ግሁዳን፣ ሰማያውያንና ምድራውያን፣ የሚታዩና የማይታዩ፣ የሚዳሰሱና የማይዳሰሱ አንድ ሆነው የታነጹበት ግንብ፣ አንድ ሆነው የታነጹበት ሕንፃ ሲሆን ራሱ ደግሞ ክርስቶስ የሆነለት ነው። ሲታነጽ ቤቱ ድንጋዮቹ እንዳይወድቁ በምን ይያያዛል? በምንድን ነው የሚያያይዙት? በሲሚንቶ ነው? እኛንሳ በምንድን ነው የተያያዝነው? በክርስቶስ ደም የተያያዝን የቤቱ ሕንፃ ነን እኛ። በደሙ የተያያዝን፣ ነቢያት ከኛ እኛ ከነቢያት የተዋሃድን ነን። ሐዋርያት ከኛ እኛ ከሐዋርያት ጋር የተያያዝን የተዛመድን ነን። የዚህ ሁሉ ራስ ግን ክርስቶስ ነው። የቤቱ ራስ ማን ነው? ክርስቶስ ነው። ልክ ይሄ ዛፍ ይታያችኋል፣ ሁላችሁም ይታያችኋል። አሁን ይሄ ዛፍ ከወደ ላይ ቅርንጫፉ የፀሐይ ብርሃንን ይስባል። ምንን ይስባል? ስሩ ደግሞ ከወደ ታች ማዕድን ይስባል። ስሩ ማዕድን ይስባል። ቅጠሉ ምን ይስባል? የፀሐይ ብርሃን ይስባል። ቅጠሉ ግን የፀሐይ ብርሃን ይስብ ይስብና እኔ ቅጠል እንግዲህ ግንድ ለተባለ ነገር አላቀምስም፣ ለራሴ ብቻ ነው ይላል። እንዲህ ይላል አይልም? ያካፍላል አያካፍልም? ስር ደግሞ ማዕድኑን ስቦ ስቦ ከዚሁ ከስሩ መያዝ ነው እንጂ ለግንድ አልልክም ይላል እንዲህ አይልም። ኦርቶዶክሳዊነት እንደዚህ ነው፣ እንደዚህ ነው። ከላይ ቅጠል ብርሃንን ይስባል፣ ከታች ስር ማዕድንን ይስባል። ከታች የሳበው ለላይ ያቀብላል፣ ከላይ የተቀበለውም ለታች ያቀብላል። እንዲህ መመጋገብ ነው፣ መመጋገብ። በላይ ያሉት በአጸደ ነፍስ ያሉት ለእኛ ይለምናሉ፣ በታች ያለው ስሮቹም እኛ ስለ እነሱ እንማልዳለን፣ እንለምናለን። እነርሱ ለእኛ፣ እኛ ለእነርሱ በመሆን መመጋገብ ነው። ኦርቶዶክሳዊ ተዋሕዶ ማለት እንደዚያ ነዋ። ቅድም መጨረሻ ነፍስ የምነግራችሁ ነፍስና ስጋ ቃልንና ስጋን ይገልጣሉ ብያችሁ ነበረ። ነፍስና ስጋ እስቲ በሉ። አሁን ነፍስ የተለየችው ስጋ ይናገራል አይናገርም? አይናገርም በሉ። ይዳስሳል አይዳስስም? ይራመዳል አይራመድም? ያስባል አያስብም? ነፍስ ከተለየችው በኋላ ምን ይሆናል? በድን ይሆናል አደለ? ይኸው አሁን ኦርቶዶክሳዊ ተዋሕዶ ስንል ደግሞ እንደ ነፍስና እንደ ስጋ መኖር ነው። ከመካከላችን ምናልባት ነፍስ የተለየችው አካል ሊኖር ይችላል። ሰው ነፍስ ከተለየችው በኋላ መናገር አይችልም፣ መዳሰስ መራመድም አይችልም። እንዲራመድ ግን ምን ማድረግ ነው ያለባችሁ? እስቲ እናንተ መልሱ። እንዲራመድ ምን ማድረግ? አትናገሩ? እንዲሰማ ምን መሆን ነው ያለበት? ይሄ አካል አሁን እንዲሰማ ምን ማድረግ? እንዲናገር ምን ማድረግ ነው? ነፍስን ማዋሃድ አትሉም እንዴ? እንዲራመድ ምን ማድረግ ነው? ነፍስ ስለተለየችው አይደለም መናገር አልችል ያለ፣ አልሰማ አልዳስስ ያለ፣ አልናገር አልመሰክር ያለ ነፍስ ስለተለየችው ነው። እንደዚሁም ሁሉ እንዲናገር ነፍስን ማዋሃድ ተገቢ እንደሆነ ኦርቶዶክሳዊ ክርስቲያን ደግሞ አንዱ በድን ሲሆን አንዱ ነፍስ መሆን አለበት። አንዱ ምን መሆን አለበት አልኳችሁ? እንደዚህ ነፍስ የተለየችው እንደማይዳስስ እያዳመጣችሁ ነው ምእመናን፣ እየሰማችሁ ነው። ኦርቶዶክሳዊነት እንዲሁ እንደ ነፍስና እንደ ስጋ ሆኖ መኖር ነው። አንዱ ሲቀዘቅዝ አንዱ እሳት ሆኖ ማሞቅ ነው። ብረትና እሳት በሉ እስቲ፣ ይቺ መጨረሻዋ ናት። ብረትና ምን? አሁን ብረትና እሳት፣ ብረት ከእሳት ባገቡት ጊዜ ምን ይላል? ይግላል አይግልም? ይሞቃል፣ በጣም ይሞቃል። ነገር ግን እሳቱ እየበረደ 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 እየተወ በሄደ ጊዜ ብረቱ ምን ይላል? ይቀዘቅዛል አይደል? ይሄ ብረት በብረትነቱ ሳለ፣ ከእሳት ጋር ሳይዋሃድ ሳለ ሁሉ የሚረግጠው ነበረ። የሚገርማችሁ ሁሉ የሚጨብጠው ነበረ። ሁሉም እያነሳ ይጥለዋል፣ ይዳስሰዋል። ከእሳት ውስጥ በገባ ጊዜ ግን ማንም ሊዳስሰው ይችላል? ይችላል እንዴ? ሁሉም እያነሳ ይወረውረዋል? አይችልም። እሳትነትን ገንዘብ አድርጓል። ልክ ቃል ስጋን፣ ስጋን ቃል በተዋሃደ ጊዜ የቃል ገንዘብ ለስጋ፣ የስጋ ለቃል እንደሆነ፣ ብረት ከእሳት ጋር በተዋሃደ ጊዜ ብረቱ የእሳቱን ገንዘብ ያደርጋል፣ እሳት የብረትን ገንዘብ ያደርጋል። ኦርቶዶክሳዊ ተዋህዶ ማለት ደግሞ አንዱ ብረት ሆኖ ሲቀዘቅዝ አንዱ እሳት ሆኖ ማሞቅ ማለት ነው። እየሰማችሁ ነው? አንዱ ሲቀዘቅዝ ብረት ሲሆን የሚጨብጥ የለማ። ሁሉ አይዳስስም፣ ሁሉ እያነሳ አይወረውርም። ቀዝቃዛም አትሆንም። የቀዘቀዘ ወጣት ካለ፣ የቀዘቀዘ ትውልድ ካለ ገብቶ ሙቀተ መንፈስ ቅዱስ እንዲኖረው ማድረግ ግድ ይላል። የተዋረደውን ዝቅ ማድረግ፣ ምን ያህል የተዋረደውን ከፍ ማድረግ፣ ይቅርታ፣ የተዋረደውን ምን ማድረግ? ይኸው አሁን የክርስቶስ ምስጢረ ተዋህዶ ሰፊ ምስጢር አለው። በነገራችን ላይ ልዑሉ ትሑት ሆነ። እስቲ በሉ፣ ምን ሆነ? ወልዑል ኮነ ትሑተ። ልዑል ምን ሆነ? ትሑት ሆነ። እሺ፣ ልዑል ምን ሆነ? ትሑት በሉ እንጂ። ልዑል ትሑት ሆነ። ልዑል እግዚአብሔር ቃል ትሑቱን ሥጋ ለመዋሃድ ከልዕልናው ሳይለይ ከምልአቱ ሳይለይ ትሑት ሆነ። መጥቶ ትሑቱን ሥጋ ተዋሃደ። ልዑል እግዚአብሔር ግን ከምን ያህል ልዕልና ወደ ምን ያህል ትሕትና መጣ? ከየትኛው ሰማይ ነው የመጣ? ከኢዮር ነው የተነሳ? ከጽርሐ አርያም ነው የተነሳ? ከየት ነው የተነሳ? ከሰማይ በላይ ከዚህ ተነሳ ሊባል ይችላል? ይህን ያህል ከማይባል ልዕልና ይህን ያህል ወደማይባል ትሕትና መጥቶ ዝቅ አለ። መጥቶ ዝቅ ያለው ግን ምኑን ከፍ ለማድረግ ነው? ትሑቱን ከፍ ለማድረግ። በሉ እስቲ ሁላችሁም፣ ምኑን ከፍ ለማድረግ? ልዑሉ ዝቅ ያለው ትሑቱን ከፍ ለማድረግ ነው። የማይዋረደው ተዋርዶ የታየው የተገለጠው የተዋረደውን ክብር ለመስጠት ነው። ኦርቶዶክሳዊ ተዋሕዶ ማለት ደግሞ ልዑሉ አምላኩ ዝቅ ብሎ ከልዕልናው ሳይጎድል ሳይለይ፣ እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከአባቱ ክብር ከጌትነቱ ሳይለይ ሳይጎድል፣ ነገር ግን በሥጋ ተዋርዶ ተገልጦ እንደታየ፣ ዝቅ ብሎ እንደታየ ክቡር ሲሆን፣ እንደዚሁም ሁሉ ኦርቶዶክሳዊ ተዋሕዶ ማለት ዝቅ ያለውን ከፍ ለማድረግ ዝቅ ማለት ነው። የተዋረደውን ከፍ ለማድረግ ከተዋረደበት ድረስ መራመድ ነው። እውቀት በማጣት የተዋረደ ካለ፣ ጥበብ በማጣት የተዋረደ ካለ፣ ሀብት በማጣት፣ ስልጣን በማጣት፣ በዚህ ምክንያት የተዋረደ ካለ እስከ ተዋረደበት ድረስ ሂዶ ምን ማድረግ ነው? ከፍ ማድረግ አትሉ? ምን ማድረግ አልኳችሁ? ኦርቶዶክሳዊ ተዋሕዶ እንደዚያ ነው። የማይራበው የተራበው የሚራበው እንዳይራብ ለማድረግ እንደሆነ፣ የተራበው ወንድሙን እንዳይራብ ለማድረግ እርሱን እስከ ተራበበት ድረስ ሂዶ እንደ እርሱ እንዳይራብ ማድረግ። ምን ማድረግ አልኳችሁ? ደካማው ወንድሙን ኃያሉ መለኮት ደካማውን ሥጋ ልዑል ለማድረግ ዝቅ ብሎ እንደታየ፣ ልዑል የሆነ በስልጣኔ ልዑል ነኝ የሚል የተዋረደውን ወንድሙን ከፍ ለማድረግ ዝቅ ማለት ነው። በእውነት ምዕመናንና ምዕመናት፣ ኦርቶዶክሳዊ ምስጢረ ተዋሕዶ ማለት እንደዚህ ተዋሕዶ ዝቅ ያለውን ከፍ በማድረግ፣ በመዋሃድ፣ በሁሉም ነገር አንድ በመሆን፣ ከክርስቶስ ጋር በመዋሃድ፣ ክርስቶስን ራስ በማድረግ እርሱ አካል በመሆን የሚኖር ነውና ከክርስቶስ ጋር ተዋህደን ለዘላለም እንድንኖር እግዚአብሔር ይፍቀድልን። ይቆየን።